እኮ አሐዱ ነቢያት ቀደምት አሉ። ይህም ባይሆን ሙሴ ነው ያሉ አሉ። በስተደቡብ ያሉት ለምን ከሰማይ መና ያወርድ ነበር፣ ከአለት ላይ ውሃ ያፈልቅ ነበር፣ ጠላት ይገል ነበረ፣ በረዶ ያወርድላቸው ነበረ። ከእግዚአብሔር ጋር ቃል ለቃል ያገናኛቸው ነበረ፣ ለንስሐ ሞት ያበቃቸው ነበረ። ይችላሉ፣ ምክንያታቸው አሳማኝ ነው። ግን ክርስቶስ አልነበረም። አምስተኛና የመጨረሻ ይህም ባይሆን ኢያሱ ነው ይሉሃል አሉት። ምንም ምክንያት አድርገው ያሉ እንደሆነ ዮርዳኖስን በጸሎቱ ከፍሎላቸው ነበረ። እንደምን አረፈዳችሁ። የኢትዮጵያን ባህር በጸሎት የሚከፍት ካህን እግዚአብሔር ይስጠን በሉና መስግኑ ባካችሁ፣ ይስጠን በሉና። እንዲህ ሆነ ጉዳዩ። ነገሩን ጠቅለል ጠቅለል ለማድረግ ያህል ሰዓታችንን በአግባቡ ለመጠቀም ወደ ራሳቸው ተመለሰ። ጣት መጠቆም በሰፈር ይቻላል ጎበዝ ወገኖቼ፣ በመንደር ማውራት ይቻላል። ስለ ነገሌ ማውራት ይቻላል። ስለ ነገሌ ብዙ ማለት ይቻላል። አንድ ጣታችን ስለ መምሬ ወይም ስለ አቶ አለሙ ሲመሰክር ሲመለከት አራቱ ጣታችን ወደኛ እያደላ ነው። ሐዋርያት እስካሁን ሲናገሩ አምሮባቸው ነበር። ወደ ራሳቸው ተመለሰ። አንትሙሰኬ መነ ትብሉኒ። እሺ የሌሎቹን አስተሳሰብ አመለካከታቸውን ተረዳኋቸው፣ ተገነዘብኳቸው። እናንተ ማን ትሉኛላችሁ? ጉድ ነው። አሁን እንግዲህ ወራጅ አለ ነው፣ ከባድ ነው። አቀረቀሩ እያንዳንዳቸው። ጴጥሮስ አይመታደል ይገርማል። እንድርያስ አቀረቀረ፣ ዮሐንስ አቀረቀረ፣ ያዕቆብ አቀረቀረ፣ ፊልጶስ አቀረቀረ፣ ያዕቆብ አቀረቀረ። ጴጥሮስ እጁን አወጣ። እረ ጴጥሮስን የሚወክል